ጓደኝነት ምንድን ነው?
ከዛ በቃ
ጓደኝነት ምንድን ነው? ሶፊ መቻቻል አይደል እንዴ? አንቺ ችግር እኔ አብሬ ካልተጋፈጥኩኝ ጓደኝነት ነው ይሄ? ማሪ ፍቅሬ ነው ማስመሰል።
ምንም በብሔር በእምነት ሳትለዩ ነው እኔን
ከአቅሜ በላይ ሲሆን በቃ ራስሽን ሁላ አጥፊ አጥፊ ይለኛል። ሰው ለብሶ ወይም ደግሞ ስቆ ስታዩትኝ የሆነ በጀርባው የሆነ ነገር አለ። ያ ሰው መጥቶ የሆነ ነገር የሚሰማውን ስሜት ወይ ደግሞ በህይወቱ የሚፈጠረውን ነገር መጥቶ ስለተናገረ ብቻ አይደለም። ያለኝ አማራጭ በሊቢያ መሄድ እና መሄድ ብቻ ነው። ሌላ እድል የለኝም። ይህን እንዲመለስ የምታደርገኝ ያው ልጄ ናትኝ። ምክንያቱም ማን አላት ከኔ ውጭ? ያው ልጅ እናትና አባት ነው መንከባከብ ያለበት ወይ ደግሞ ከጎን መሆን ያለበት እና ልጄን ሳስብ ከእንደገና ያን ነገር ሰርዘዋለሁና ከእንደገና ደግሞ ህይወትን አስባለሁ፣ ስለ ወደፊት፣ ስለ ልጄ፣ ስለ እኔ አስባለሁ። ወደ መፍትሄው ስሄድ ደግሞ አረብ ሀገርም ሂጄ አይቼዋለሁ፣ ጥቅሙንም ጉዳቱንም። ድጋሚ ልሄድ ብዬ በማስብበት ወቅት ላይም ያው ካሁን በፊት ሳውዲ ሂጄ deport አድርገው እንደመለሱኝ ነግሬያቸዋለሁ እና መመለስ አልችልም። ስለዚህ ያለኝ እድል Europe ና ወደ አሜሪካ የሚሄዱ ነው እና ብዙ ቢሮ ሂጄ አናግሬያቸዋለሁ። ብዙ ብዙ ተጣጥሬያለሁ፣ ብዙ ሞክሬያለሁ። ማለት ያው የተሻለ ነገር ለልጄም ሆነ ለእኔ ግዴታ እኔ ነኝ አይደል አሁን ማመቻቸት ያለብኝ። አረብ ሀገር መሄድ ካልቻልኩኝ ወደዛ ማስተካከል ካለብኝ እስኪ ልሞክር ብዬ በጣም ብዙ ታግያለሁኝ። ግን የሚጠይቁት የክፍያው ቅድመ ክፍያ ነው የሚጠይቁት። በዛው ልክ የሚታመኑ የማይታመኑም ሊሆን ይችላሉ እና ብዙ በር አንኳኳሁ፣ ግን በቃ ባንኳኳሁት ልክ ሊከፈትልኝ አልቻለም እና ከአቅሜ በላይ ሆነ። ስለዚህ ያለኝ እድል እንግዲህ ልጄንም ትቼ ላለመሄድ ያለ ማለት በቃ ተወከልና አላህ ብዬ ላላህ ሰጥቻት ድጋሚ ወደ ስደት መሄድ አለብኝ ብዬ ወሰንኩኝ። ምክንያቱም ከዚህ ሁኜ ብዙ ሞከርኩኝ፣ ምክንያት እየቻልኩ አይደለም።
I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁኝ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አድርጎብኝ ነው እንጂ ምንም ነገር።
እውቅና ፍለጋ ነው። መቼም እውቅና የሚፈልጉ ሰዎች እኮ በገንዘብም እውቅና የሚፈልጉ አሉ። ሴቶቻችንም እያጃጃሉ እውቅና የሚፈልጉ ወንዶችም አሉና ይሄ ልጅ ተነስቶ ይጀነጅናታል። በቃ አብሮ couple ሆኖ እየሰሩ ነበር፣ እያዩአቸው ነው። እና ከዛም ምን አደረገ ልጅ?
አብሮ መኖር ጀመሩ። Famous ና ብዙ ብዙ ሚዲያ ላይ መቅረብ ጀመሩ። Famous ና እውቅናም እየጨመረ ሲሄድ እችን ልጅቷ ምን ይላታል? አንቺ ፕሮቴስታንት ነሽ፣ እኔ ኦርቶዶክስ ነኝና ወደ ኦርቶዶክስ መምጣት ነው አለብሽ አላት። ዋንትያ አሸንፍር፣ እኔ ኦርቶዶክስ አልሆንም፣ እኔ ፕሮቴስታንት ነኝ አለችው። ከዛ ልጅቷ ምን አደርጋታል? ጥላት ይሄዳል ማለት ነው። ይህንን ነገር ለምንድን ነው አነሳውላችሁ brother sister? አንደኛ ደረጃ ይሄ ልጅ እሷ ፕሮቴስታንት እየሆነች እያወቀ አይደል እንዴ የገባባት አይደል እንዴ? አዎ። እና የምፈልገውን ነገር ካገኘ በኋላ እቺ ልጅቷን ጥላት ሄዷል። እና ልጁ በጣም ባለጌ ልጅ ነው። በጣም ባለጌ ነው brother። በጣም የምፈልገውን ነገር እስከምታገኝ ድረስ ካገኘ በኋላ ልጅቷን ጥለህ ሄድክ ማለት ነው። አንደኛ ደረጃ ዋንቲያ አንቺ ገና ጩጬ ነሽ። አንቺ በ system ከህዝብ ብር ለቃቅመሹ ህዝቡን ካስለቀስሽ በኋላ አንቺ ለምን ወደ ቤት ወይም ወደ እንትን ለምን ወደ ጸሎት ለምን ተመልሰሽ ጸሎትሽን አታደርግም? አንቺ ለምን አርፈሽ ልጅሽን አታሳድግም? ምንድን ነው እንደዚህ መንቀልቀል?
አትይኝም አይደል? አትበኝ። እኔ እንደዚህ በጥፊ ሳጣፋሽ
እስኪ ሩታ ተረጋጊ። ቆይ
ጭራሽ እኔ ለምን ትሞክሪያለሽ?
አንድ ነገር ልንገርሽ።
አንተ ደግሞ ችግር ምንድን ነው? ስመታ ዝም ብለህ እያየህ ነው። ከቅድም ጀምሮ ምንድን ነው ችግርህ?
እኔም እኮ ተመትቻለሁ ሩታ። እንዴ
ትሰራለች እንዲህ ነው የምትሰራለች። የደረሰችብኝ እሷ እንዲህ እንዲህ በጥፊ እንዳልደረግምሽ።
ቦርሳዋን ይዘው
እኔ እንደውም አንቺ ሴት ነሽ አልመታሽም። እሺ አንቺ ሴት ስለሆንሽ አልመታሽም።
ሴት አትሰዳቢ ልክስክስ። ጓደኝነት ምንድን ነው?
ከዛ በቃ
ጓደኝነት ምንድን ነው? ሶፊ መቻቻል አይደል እንዴ? አንቺ ችግር እኔ አብሬ ካልተጋፈጥኩኝ ጓደኝነት ነው ይሄ? ማሪ ፍቅሬ ነው ማስመሰል ነው ጓደኝነት ይሄ ነው ላንቺ? እሺ ተይው፣ አሁን ችግር ላይ ነሽ እንበል፣ በጣም ብዙ ውጣ ውረድ አለብሽ አለው ከጎንሽ፣ እሱ ከጎንሽ አለ፣ ከኛ በላይ ደግሞ አላህ አለ ከጎንሽ አለ።
አዎ አውቃለሁ፣ ግን በቃ ከአሁን በኋላ እናንተ ላስቸግራችሁ አልፈልግም። ገባሽ?
እንደዚህ ስሜታዊ በሆንሽበት ሰዓት የምትወስኚው ውሳኔ በጣም ተረጋግተሽ ከቤት ላይ ቁጭ ብለሽ ማለት ነው። አንቺ አረብ ሀገር በነበርሽ ሰዓት እዚህ ስትመጪ ጊዜ የጠበቅሽው
አንዴ ሂጂ ብለህ እኮ ሰጥተሃታል። ሂጂ ብለህ ሰጥተሃታል። በቃ አታውራ አታውራ። ኤንዲ ሂጂ ብለህ ሰጥተሃታል እኮ ሰጣት ፓስፖርቱን። ኤንዲ
ሶፊ ለምንድን ነው ፓስፖርቱን የሰጠውሽ? ምን ብለሽ ነው የተቀበልሽኝ?
አሁን ይኸውላችሁ
ቆይ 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 አይደለም፣ ቆይ ይሄን ብቻ ንገሪኝ። ቆይ ምን ብለሽ ነው ፓስፖርቱን ስትቀበይ ምን ብለሽ ነው የተቀበልሽኝ?
በቃ በተቀበልኩ ነገር ተቀበልኩ። ይቅርታ።
አንቺ ለምንድን ነው የማትረጋጊው? መፍትሄ እንደመፈለግ ለምንድን ነው ነገሩ የባሰ እንዲከር የምታደርጊው?
አንተ ንግግር የለህም። በቃ እሷ ጨርሳለች። አሳየችን እኮ ወረቀቱን። ኤንዲ ልትሄድ እኮ ነው እ ይመለሳል፣ ወደኋላ ይመለሳል።
አዎ ይመለሳል።
ማን ነው የሚመለሰው?
እንዴ ተረጋግተሽ ማሰብ አለብሽ ሶፊ።
እኔ አሁን ፊታችሁ እየተቀየረ ነው። እኔ እሺ
አሁን የነገርሽን ነገር ነው ያልኩት እኮ አይደለም። ፊታችን መቀየሩ ሊገርምሽ አይገባም።
ካሜራው ይጥፋና ማለት ነው። እኔ በጣም በጣም ራሴን መቆጣጠር አልቻልኩም። ሶፊ እንደዚህ ሁኜ አይተሽኝ ታውቂያለሽ? እኔ እንደዚህ ከዚህ በላይ አልችልም መቋቋም። ካሜራው ይጥፋና በሰፊው እናውራ ቁጭ ብለን ማለት በተረጋጋ መንፈስ።
ይሄ ነው ትክክለኛው ሀሳብ ናዲ።
እኔ ደግሞ ካሜራው እንዲቋረጥ አልፈልግም። እኔ ስለምወዳችሁ ስለማከብራችሁ፣ እነሱም እኮ እኔ ልክ እንደናንተ ናቸው። እነሱም እኔ በታመምኩ ሰዓት፣ እኔ በተቸገርኩ ሰዓት፣ እኔ በከፋኝ ሰዓት ሁሌም በዱዓ ከጎን ያሉት እነሱም እናንተ ናቸው
እነሱም አሉ ግን ማለት ነው እነሱ ማለት ነው አይፈልጉም መሄድሽን።
እነሱም አይፈልጉም መሄድሽን።
እናትና ልጅ ነን።
ኧረ አይደለንም። እኔ እናትና ልጅ ስላለ እንዴ ፍቅረኛዬ ነው። ምን ነው?
ኧረ እባክሽ ሰው እንዳይሰማ።
በእኔ ታፍርብኛለህ
እንዴ?
አይ እንዴት ነው አልገባኝም።
ማለት እኔ ፍቅረኛው ነኝ፣ እሱ የሚለውን አላውቅም።
ኧረ እባክሽ እንዴ መንገድ ላይ እኮ ነው ያለነው። መንገድ ላይ ነው ያለነው። ኧረ ቤተሰብ ይሰማል እባክሽ።
እንዴ መንገድ ላይ ስለሆነ ነው ኧረ በእናትህ ተው እንጂ እንዴ አሌክሲ።
በሰው ፊት እንደዚህ ይባላል ኧረ
በእናትህ ተወኝ እንዴ! አዲስ ነገር ያልሰማሁት ነገር ሰምቼው የማላውቀው ነገር
ምንድን ነው ትክክለኛው ነገር ምንድን ነው? አልገባኝም።
እኔ ፍቅረኛዬ ነው እሱ የሚለውን አላውቅም።
ኧረ ቤተሰብ
ኧረ በእናትህ እንዴ?
ምን ነች ምን ነች ንገረኝ።
እናቴ ነች።
እናትህ አይደለሁም። ንገረው በትክክል ፍቅረኛህ ነኝ እኔ።
ኧረ አይደለም።
እናቴ ካደችኝ እያልክ ነው? እናቴ ካደችኝ እያልክ ነው?
ኧረ ንገረው፣ እንዴት እንደምወድህ ንገረው፣ እንዴት እንደምታፈቅረኝም ንገረው። No, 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 no፣ እንደዚህ የሚባል ነገር የለም። ምንም የሚያሳፍር ነገር የለውም። እኔ እንደሆነ አላሳፍርም።
እየገባኝ አይደለም። ቆይ አይ ግልጽ እናድርገው እስኪ። እየገባኝ አይደለም።
እሱ እናቴ ነች ይላል። የማይሆን ነገር እኮ ነው የምትነግረኝ።
ወይ አንተን ፈርቷል ወይ መንገደኛ ስለሆነ።
ንገረኝ ማለት ግልጽ አይደለም ነገሩ።
ንገረው፣ ምን ችግር አለ?
እሺ አንቺ ንገረኝ እስኪ።
እኔ ፍቅረኛዬ ነው የምወደው ፍቅረኛዬ፣ በእውነት ነው የምልህ።
የምርሽን ነው?
እውነቴን ነው።
ኧረ እባክሽ እባክሽ፣ ቤተሰብ መንገድ ላይ እኮ ነው ያለነው። ሰው እየሰማ እኮ ነው።
ስነ ስርዓት ይኑርህ።
ምንድን ነው አንቺ?
አንተ ለእኔ ፍቅረኛዬ እንጂ
ያለበት
ለምን በጥፊ መታሻት?
ልቀቀኝ።
ለምንድን ነው በጥፊ መታሻት? አንድ ድል ነው የምሰጥሽ። ዳኒ ያለበት ቦታ ውሰጂ ነው ታውቂያለሽ።
አላውቅም፣ የት እንዳለ አላውቅም።
አብራችሁ እንዴ? አብራችሁ አልነበራችሁ?
ሄደህ ተጣልተን ሄደህ እያነከኝ ነው፣ እያነከኝ አብርሃም ሂጂ አምጪው እኮ ሂጂ አምጪው።
አብራችሁ ነበራችሁ አይደል? እኮ። ልጁን ፈልገሽ አምጪው። እኮ ልጁን ፈልገሽ አምጪው እያልኩሽ
አብርሃም ማምጣት አልችልም። ከእሱ ጋር ተጣልተን ሄደው አልኩህ እኮ።
የራስሽ ጉዳይ። አብራችሁ ተደባድባችሁ ነው የምትጣሉት?
ተጣልተናል። እግዚአብሔር ተጣልተናል።
የራስሽ
ጉዳይ። እጄን እጄን እጄን
ልንገርሽ አይደለ፣ እኔ ከአንቺ ጋር ጸብ አልፈልግም። አሁን ቀጥታ ልጁን ይዘሽው ነይ። ከዛም ማን አባቱ እንደሆነና እንደመታት እናያለን፣ እሷን ማለት ነው። አንቺስ በጥፊ እንዴት ነው የምመቻት? ማን ስለሆንሽ ነው?
ማን ስለሆንሽ ነው?
ማን ስለሆንሽ ነው?
ስሜቴ ነበርኩኝ።
እኔ አሁን በጥፊ ብመታሽ ደስ ይልሻል?
የራስሽ ጉዳይ ስለ አንቺ ስሜት በማርያም አብርሃም
እኮ በጥፊ ብመታሽ ደስ ይልሻል ወይ? እኮ በጥፊ ብመታሽ ደስ ይልሻል ወይ?
ደስ አይለኝም። እሺ ተወኝ።
ይቅርታ በያትሽ።
ስለ እሷ ደስታኛ ምን አገባን? አንቺ ደስ አለሽ አላለሽ ምን አገባኝ?
ተይ ሩታ ዝም በያት።
ዳኒ ያለበት አሳይኝ። አብርሃም ልጁ የት ነው ያለው?
እየሰማሽኝ ነው? ይቅርታ በያት ልጅቷን።
እንዴ
አብርሃም
ይቅርታ በያት እያልኩሽ ነው እኮ ይቅርታ በያት።
በጉልበት?
አዎ በጉልበት። እናንተ ስትደባደቡ በጉልበት አይደለም
እኮ ይቅርታ በያት እኮ ይቅርታ በያት።
እኮ። እሺ ቆይ ቆይ ይቅርታ
አዎ በያት፣ ይቅርታ በያት። እሱም ያለበት አሳይኝ፣ እሄድለታለሁ።
አብርሃም እንዳትነካኝ፣ ልቀቀኝ፣ ልቀቀኝ።
እንጣላለን። የምሬን ነው እኮ እኔ ልመታሽ አልፈልግም፣ አንቺ መምታትም አልፈልግም፣ በአጠቃላይ ማለት ነው።
እኮ ልቀቀኝ። እሺ
ወይ ያለበትን ቦታ አሳይኝ፣ ወይ ይቅርታ በያት። ቶሎ በይ።
እሱ የት እንዳለ አላውቅም። ተጣልተን ነው የሄደው አልኩህ።
አብራችሁ አልነበራችሁ እንዴ?
ተጣልተን ነው የሄደው።
እሺ ይቅርታ በያት፣ ይቅርታ በያት። ፍጠኝ።
ምን ነው ተናነቀሽ እንደዚህ? እኔ ላይ እጅሽን ለመሰንዘር ያላነቀሽ ምን ነው ተናነቀሽ? ይሄ ሌላ ነገር ውስጥ አትክተቱኝ
እኮ ይቅርታ።